ክርስቲያን ይሄንን ብለሃልና ተነስተሃል ትላለች አትልም። ቤተክርስቲያን የማትለውን እንደምትል አስመስለው ሰዎች ወደ ክርስትና እንዳይመጡ የሚዘጉ አሉ ሳያስቡት። ሰዎችም ወደ እግዚአብሔር መንግስት መጥተው እንዳይጨመሩ የሚዘጉ፣ ስለዚህም ለእንደነዚህ አይነት ሰዎች ጥፋት ተጠያቂ ሆነው የሚቀርቡ ማለት ነው። ገድላት ተአምራትን እንቀበላለን፣ ግን ውስጡ ያለውን እያንዳንዱን ጽሑፍ ግዴታህን ካልተቀበል ክርስቲያን ሆነ መቀጠል አትችልም የሚባል ነገር የለም። እኔ ከየት አምጥቶ እንደዚህ እንደሚያስተምሩ አንድም ጥቅስ አይጠቀስም። ምንም ማስረጃ የለም። በቃ እንደዚህ ከሆነ እንደዚህ ነው ብሎ ብቻ እሺ። Anyways ግን ምንድነው አስቸጋሪው ነገር? የሆኑ የሆኑ ሰዎች ወይ በመምህርነት ደረጃ ያሉ ሰዎች የሆነ ነገር ካሉ በቃ አለቀ ተደመደመ ይባላል። እንደዛ አይደለም፣ እንደዛ አይደለም። እና የትኛውም ሰው አሁን ለምሳሌ አስቡት፣ አንድ ኢአማኒ ወይ ፕሮቴስታንት ወይ ሙስሊም ለምሳሌ ወደ ክርስትና መምጣት ቢፈልግ ገድላት ድርሳናት ተአምራት ግዴታ አይጠይቅም አይደለ? ያው በቃ ዋናዎቹ ይሄ መሰረተ ሃይማኖት የሚባለው ጸሎተ ሃይማኖትን እሱን ማለት ነው። እሱ ላይ ያለውን ይሄ creed ኡን እሱን በቃ መቀበል የሚጠበቅበት አምስቱ አዕማደ ምስጢራትን በዛ ውስጥ ማለት ነው ተቀብሎ በቃ መቶ ይጨመራል። ገድላትን ተቀበል ተአምራትን ተቀበል የሚለው ራሱ የለም። እሺ ተመልከቱ፣ ወደ ክርስትና ለመምጣት ማለት ነው። ልክ ክርስቲያን በሆነበት ቅጽበት ግን እያንዳንዷን ነገር ካልተቀበልክ ትወጣለህ ይባላል። ከዛ በኋላ ልጁ የሆነ ሰው ማለት ነው ከመጣ በኋላ አለቀ ትንሽ ሲጨንቀውና ይሄማ እንደው ስህተት ነው ብሎ ካሰበ የሆነ የታሪክ የሆነ ጉዳይ ላይ ለምሳሌ የታሪክ ጉዳይ ላይ ስህተት አግኝቼ ተናግሬያለሁ። የታሪካዊ ስህተት አለ። አሁን እዛ ላይ ምን ታዲያ ምን ያስገርማል? አሁን የሆኑ መጽሐፎች ላይ የታሪካዊ ስህተት አይኖርም ነው? ምንም አይነት እንከን አይገኝም ነው? አይ no ስህተትማ ሊገኝ ይችላል ይላሉ። ታዲያ ስህተት ሊገኝ የሚችል ከሆነ ያንን ስህተት አልቀበልም ቢል አንድ ሰው ማን ነው ከክርስትና ሊያባረረው የሚችለው? ከክርስትና ለማባረር በቂ የሆነው ነገር የሆነ ጽሁፎች ላይ የተገኘውን ነገር እንደው የሆነች ነገር ከዛ ውስጥ አስቡት። ሙሉ መጽሐፍ አለመቀበል አይደለም፣ ከመጽሐፍ ውስጥ የሆነች ነገርን አይ እንደው ይህችኛዋ ነገር ታሪካዊ ስህተት አለባት እና ሰዎችን ነገር መቀበል ይከብደኛል ቢል አንድ ሰው አይ ከክርስትና ተባረራል። እኔ እንደዚህ አይነት እኔ አዋኪ ነው። እንደዚህ አይነት ሰው በጣም የሚያውክ ነው፣ ክርስትናን የሚያውክ፣ በጣም ይቅርታ አድርጉልኝ። ሰዎች ወደ ክርስትና እንዳይመጡ መንገድ የሚዘጋ፣ በቤተክርስቲያን ውስጥ ሆነውም ደግሞ የሆነ የተወሰነ አንባቢ አይነት ሰዎች ከሆኑ እንዳይጸኑ የሚያደርግ፣ actually የተወሰነ የሚያነብ ሰው ከሆነ እንደዚህ አይነት ሰዎችን አይሰማም። እንደዚህ አይነት ሰዎችን ስል እንደዚህ አይነት ንግግሮችን፣ sorry፣ እንደዚህ አይነት ንግግሮችን አይሰማም። እሺ anyways እና እንደዛ የሚሉ ሰዎች አሉ። ግን ይሄ ውሸት ነው። እንደዚህ የሚባል ነገር የለም። መቶ ሰው ወደ ክርስትና ይመጣል። ከዛ በኋላ እያንዳንዱን ተቀበል ትለውና ልክ ሲያይ እንደው ይሄ ነገር አይ no ይሄ ነገር አልቀበለውም ወይም ደግሞ ልቀበለው ይቸገራለሁ፣ ይከብደኛል ቢል ከክርስትና ወጣ ማለት ተባረረ። ከክርስትና ይባረርና ወደ ክርስትና መመለስ ሲፈልግ አሁን ድጋሚ ስለማይጠየቅ ያው ገድላት ተአምራትን ዝም ብሎ ሰተት ብሎ ይገባል። ደግሞ ከዛ በኋላ ከገባ በኋላ ደግሞ እንዲህ አይነት ጨዋታ የለም ክርስትና ውስጥ። ይሄ በጣም ምን አይነት ቀልድ ነው? በጌታ በኢየሱስ ይሄ ቀልድ ነው፣ ቀልድ ነው፣ ቀልድ ነው። እና እንደዛ አይደለም። በክርስትና ውስጥ ሃይማኖት የሚባል ነገር አለ። ከዛ ላይ በቤተክርስቲያን ውስጥ ደግሞ ስርዓት አለ። የቤተክርስቲያን ስርዓት፣ የቤተክርስቲያንን ስርዓት ጠብቀ፣ የቤተ ክርስቲያንን ስርዓት ጠብቀ ምንድን ነው እያስቀደስክ ከቅዱስ ቁርባን እየተሳተፍክ ጌታን እርሱም ክርስቶስ ኢየሱስን እየመሰልክ ትኖራለህ። አለቀ። ሃይማኖትን ጠብቀ ምንም አይነት የክህደት አስተምህሮ ሳትቀበል ሳታስተምር እንጂ እያንዳንዱ መጽሐፍት ውስጥ በቤተክርስቲያን ውስጥ ያሉ እያንዳንዱ መጽሐፍት ውስጥ ያሉትን እያንዳንዱን ነገር ካልተቀበልክ የሚባል ነገር የለም። በቃ እና እንደዚህ ያለ ሰው ግን ሰማሁኝና እንደው እንደዚህ የሚል አይመስላችሁም ብዬ ጻፍኩኝ ጳውሎስ። ስለዚህ አሁን እሺ በቃ አሁን ያው ሀሳቡን ታገኙታላችሁ። እሺ so ጳውሎስ ሲጽፍ ያው አገባቡ አለ አይደለ? ልክ መልእክታትን ሲጽፍ ካያችሁት ወደ ሮሜም፣ ወደ ቆሮንቶስም፣ ወደ ገላትያም፣ ወደ ኤፌሶንም፣ ወደ ሌሎችም ሲጽፍ አገባቡ ያው ለየት ትላለች እና ስለዛ ከዛ አድርጌ ጀመርኩኝ ማለት ነው። በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ በኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኢትዮጵያ ላለችው የእግዚአብሔር ቤተክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በመካከላችሁ አንዳንዶች በገድላት ተአምራት ውስጥ የተቀመጠውን ሁሉ ካልተቀበላችሁ በክርስትናችሁ አትቀጥሉም እያሉ ልባችሁን እያወኩ በቃል እንዳናወጧችሁ ሰማን። የሚያናውጣችሁ ማንም ቢኖር ግን ፍርድን ራሱ ይሸከማል። የሚያናውጣችሁ ይቆረጥ። እናንተ ግን መዳን የሚገኝበትን ነገር አስቀድማችሁ
የብዙ ሰዎችን ጥያቄ ሊመልስ የሚችል በቲክቶክ የሚያገለግል አንድ ወንድማችን አለ። በጣም ብዙ ሰው የሚከተለው ሁላችሁም የምታውቁት በቴሌግራም ያጋራው አንድ ጽሁፍ ነበር። እኔ እንኳን ላልፈው ፈልጌ ነበረ።
ነገር ግን ብዙዎች ደግሞ በቪዲዮ አድርገው እሱን ሲያጋሩ ስላየሆነ ወደ ብዙዎች ስለተዳረሰ ሀሳቡ ደግሞ ብዙ ሕጸጽ ያለበት፣ ችግር ያለበት፣ የቤተክርስቲያን አስተምህሮ ያልሆነ ስለሆነ።
እሺ፣ ሀሳቡ በጣም ብዙ ሕጸጽ አለበት፣ ስህተት አለበት፣ የክርስቲያን አስተምህሮ አይደለም፣ actually አስተምህሮ አይደለም ያልሰውት ግን እሺ anyways፣ ስለዚህ አሁን ችግሮች አሉ፣ ስህተቶች አሉ ተብሏል እና ስህተቶቹ ምን እንደሆኑ አሁን ስሙ።
ያንን ለማድረግ በዛ ዙሪያ ላይ አንድ ሀሳብ መሰንዘር ፈልጌ በክፍል 3 ቪዲዮ መጥቻለሁ ማለት ነው። እንግዲህ ወንድማችን ምንድን ነው የሚለው? ቅዱስ ጳውሎስ በዚህ ዘመን ቢኖር ኖሮ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት መልእክት ይጽፍ ነበር አሁን ስላለን ክርስቲያኖች የሚል ርዕስ ይዞ ነው የተነሳው። ምንድን ነው ያለው? ቅዱስ ጳውሎስ እንዲህ ይል ነበር አለ። ከጌታ ከአምላካችን ከአብ ከወልድም ከመንፈስ ቅዱስም ጸጋና ሰላም ለእናንተ ይሁን። እንግዲህ እናንተ የኢትዮጵያ ክርስቲያኖች ሆይ፣ በመካከላችሁ አንዳንድ ሰዎች ተነስተው ገድላትና ድርሳናትን ካልተቀበላችሁ በስተቀር በእምነታችሁ መቀጠል አትችሉም።
እሺ፣ ገድላትና ድርሳናትን ካልተቀበላችሁ በስተቀር ነው ያልኩት ወይስ ገድላትና ታምራት ውስጥ ያሉትን ሁሉ ካልተቀበላችሁ ነው ያልኩት? ልዩነት አለው፣ ልዩነት አለው። ምክንያቱም ገድልን አልቀበልም ማለት ሙሉ በሙሉ ከነ የቅዱሳን ገድል አያስፈልግም እንደማለት ነው። የገድላትና ተአምራት ውስጥ ያለውን ሁሉ ማለት ግን በገድላት በተአምራት መጽሐፍት ውስጥ ያሉትን እያንዳንዱን ቃላት ማለት ነው። እሱ መቀበል አይጠበቅብንም። መቀበል ልናልፋቸው የምንችላቸው በጣም በርካታ ነገሮች ሊኖሩ ይችላሉ። ሳንቀበላቸው ልናልፋቸው የምንችላቸው ነገሮች አሉ። ሲጀመር ስህተት ሊኖርበት ይችላል የሚባል ነገር ግዴታ ሁሉም ነገር ካልተቀበልክ አይባልም። እኔ ያልኩት እዛ ውስጥ ያለውን ሁሉ ነው። እሳቸው ግን ወዲያውኑ ቀየር አረጉትና ማለት ሳያስቡ ይመስለኛል ገድላትና ድርሳናትን ካልተቀበላችሁ አሉ። እኔ እዛ ውስጥ ያለውን እያንዳንዱን ነገር ነው ያልኩት። እሳቸው ግን ጠቅለል አድርገው አረጉት። እሺ anyways ስሙ አሁን ቀጣይ።
የሚል ሀሳብ እንደሰነዘሩ ሰምተናል። ይህንን ሀሳብ የሰነዘሩ ሰዎች ፍርድን ለራሳቸው ያከማቻሉ። እኒህ ሰዎችም
ሆኖ ነው የጻፈው። ስለዛ በሰው ፊት ልክ ሲታይ ሆ አክሊል ራሱን እንደ ጳውሎስ ነው የሚያየው አይነት ነገር ይባላል። እንደዛ ይመስላል። እሺ አንዴ
ቅዱስ ጳውሎስን ሆኖ ነው የተናገረው። በጣም የሚገርም ነው። የቅዱስ ጳውሎስን ልብ ወክሎ ነው የተናገረው። እንግዲህ እኔ ራሱን ከቅዱስ ጳውሎስ ጋር አስተካክሎ ይሆን እርሱ ያውቀዋል። ቅዱስ ጳውሎስ
አሁን ጤነኛ ልብ ያለው ሰው ማለት ነው ከእናንተ መካከል እንደዚህ አሁን እንደዚህ ብዬ ስጽፍ ጳውሎስ በዚህ ጊዜ ቢኖር ምን ብሎ የሚጽፍ ይመስላችኋል ምናምን ብዬ ከዛ ላይ አይነት ጽሁፍ ለምሳሌ አጋራሁኝ። ከጳውሎስ ጋር ራሱን እያስተካከለ ነው አክሊል ብሎ የሚያስብ ሰው ይኖራል ማለት ጤነኛ ልብ ያለው ሰው ይኖራል ከእናንተ መካከል? I don't think እኔ ማለት እንደዚህ እኔ ጤነኛ አእምሮ ማለት ጤነኛ ልብ ያለው ሰው ይህንን ነገር አይቶ ራሱን ከጳውሎስ ጋር አስተካክሎ ይላል። ያውም አክሊልን እዚህ ጋር ለዚህ ግባ የማይባል አንድ የቲክቶክ ሰው ራሱን ከጳውሎስ ጋር አስተካክሎ እያስተካከለ ነው መሰለኝ። እንደዛ እንግዲህ መሆኑን ራሱ ያውቃል። ሁሉ በስጋ እያለ ነው አይደለም ወይስ በስጋ ከኛ ከተለየ በኋላም ጽፏል? ጳውሎስ አልጻፈም። የጻፈው በስጋ እያለ ብቻ ነው። ሰው በስጋ ስለመኖር እያወራኝ ነው። ግን ወዲያውኑ ነገርየውን ግልብጥ አደረጉትና ቅዱሳን አብረውን የሉም እንዴ? አክሊል የቅዱሳንን አብሮነት ከኛ ጋር አብሮ መኖራቸውን የቅዱሳንን ህብረት ይቃወማል ብሎ ለመናገር ማለት ነው። ስሙ።
ዕረፍተ ሥጋ ቅዱሳንን ከእኛ ጋር ህብረት እንዳያደርጉ ይገታቸዋል ወይ? ሞት
ዕረፍተ ስጋ ማለት በስጋ ማረፋቸው ቅዱሳን ከእኛ ጋር ህብረት እንዳያደርጉ ያደርጋቸዋል። ልክ እንደዚያ እንዳልኩ አስመስለው ማለት ነው። ይሄ ጤናማ ነው በቅዱስ ሚካኤል ማለት ስለ ቤተ እኔ even የቅዱሳንን ምልጃ እንኳን ስንማማር እንዴት ነው እንማማረው? ከነገረ ቤተክርስቲያን አንጻር ነው የሚታየው እያልኩኝ ነበራል። በነገረ ቤተክርስቲያን በኩል ማሳያችሁ። ስለዚ የቅዱሳን ህብረቱ በአይን በአፍንጫ ምናምን አድርጌ እንደማሳያችሁ ማለት ነው። ልክ አንደኛ ቆሮንቶስ ምዕራፍ 12 ላይ እንዳለው ዓይን አፍንጫን፣ ዓይን እጅን አታስፈልገኝም ሊሉ አይችልም የሚለውን እያነሳን እንደምንማማረው ወደዛች ወደ ሕያው እግዚአብሔር ከተማ እንዴት እንደደረስን ዕብራውያን 12 ላይ የተቀመጠው አንድ ከተማ ውስጥ ያለንን በዚህ ደረጃ በመንፈሱ ዓለም ተቀራርበናል ምናምን የሚለውን ነገር አንስቼ እያሳየው እያስረዳው በዛ ደረጃ የምንማማርን ሰዎችን ቅዱስ ጳውሎስ አሁን ላይ ቢኖርና ቢጽፍልን የሚለውን ይዘው okay፣ ስለዛ ቅዱሳኑ በስጋ ሲያርፉ ከኛ ጋር ህብረት የላቸውም ማለት አላልኩም ብያለሁ። በቅዱስ ሚካኤል አሁን እዚህ ጋር አላልኩም።
እዚህ ላይ ነው እኔ ምላሽ የምሰጠው። አንድ የተወሰኑ ነጥቦች ናቸው። የመጀመሪያው ቅዱስ ጳውሎስ ቢኖር ኖሮ የተባለው ቅዱሳን በመካከላችን የሉም።
መለስ አልኩ ትንሽ።
አረፍተ ስጋ ቅዱሳንን ከእኛ ጋር ህብረት እንዳያደርጉ ይገታቸዋል ወይ? ሞት
ህብረት አያደርጉም አላልኩም። እሺ ሞተ
እኮ ወደ ዘላለም ሕይወት መሻገሪያ ነው። ከሞቱ በኋላ
ሞት እኮ ወደ ዘላለም ሕይወት መሻገሪያ ነው። አሁን እያስረዱ ነው። ቅዱሳን ቢሞቱም እንደው ሕያዋን ናቸው፣ ከኛ ጋር ህብረት ያደርጋሉ፣ ከኛ ጋር ግንኙነት አላቸው። እንደዚህ አይነት ማብራሪያዎችን እየሰጡ ያሉት ለምንድን ነው? አክሊል ይህንን እንደማይቀበል አስመስለው ማለት ነው። አክሊል ይህንን እንደማይቀበል አስመስለው ምን ያህል ርቀት እንደሚሄድ አንዳንድ ሰው እንግዲህ ሳያስቡት ይመስለኛል የእሳቸው እንኳን እና ሳያስቡት ሰውን በዚህ ደረጃ ባለዋለበት ያስሉትና ከዛ በኋላ ችግር ይፈጥራሉ ህዝቡ ሰው ላይም ሰሚያኑ ላይም ወንጌልን እንዳይማር፣ የእግዚአብሔርን ቃል እንዳይማር፣ ወደ ቅዱስ ቁርባን መቅረብን እንዳያስብ okay መሰናክል ያደርጋል። ሰይጣን ደግሞ በእኛ መካከል እየገባ ማለት ነው እንደዚህ። Anyways የኛ ትልቁ አገልግሎታችን ሁሌም ነው የምላችሁ ሰዎች የሆነ አምላክ እንዳለን ህዝቦች እንድንኖር ነው ዋናው ሀሳባችን። እዚህ ስንመጣ አምላክ የሚወደንም ደግሞ ኃያል የሆነ የሚወደን አባት plus ደግሞ አምላካችን የሚሆነ አንድ ኃያል አምላክ እንዳለን እንድናስብ እያሰብን እንድንኖር አምላክ እንዳላቸው ህዝቦች እንድንኖር ዝም ብሎ የሆነ አምላክ እንደሌለው ዝም ብሎ መረን የወጣ አይነት አኗኗርን እንዳንኖር፣ ስለዚህ ያንን አምላክ እንድናስብ እግዚአብሔርን እንድናስብ ተስፋችን እግዚአብሔር እንደሆነ እንድናስብ ተስፋ እንደሌላቸው ሰዎች ዝም ብለን ቅብዝብዝ የምንል እንዳልሆንን ሞተን የማንቀር እንደሆነን ለዘላለም እንደምንኖር ተስፋችንም ደግሞ ምንድነው የእግዚአብሔር ልጅ በሚሆነው በጌታችን በክርስቶስ ኢየሱስ እንደሆነ እርሱ ሞትን ድል አድርጎ እንደተነሳ ስለዚህ እርሱ የትንሣኤያችን በኩር ሆኖ እኛም ደግሞ ሞተን እንደማንቀር እንደምንነሳ ለዘለዓለም ከጌታችን ጋር እንደምንኖር ዳግም ክርስቶስ ኢየሱስ መጥቶ እንደሚወስደን እሱን እየተማማርን ከዛ ደግሞ መሰረታዊ ክርስትና ትምህርትን እየተማማርን ማንም ሰው በምንፍቅና ምንድነው ንፋስ እንዳይመታና እንዳይወድቅ ከዚች ቤተክርስቲያን እንዳይወጣ okay፣ በስህተት የሚወጡ የነበሩት እንዲመለሱ እዚህ ላይ ነው እንግዲህ የምንታተረው ሁሌ። ግን ድንገት ግን ምን ይደረጋል? ልክ እንደዚህ አሁን አሁን ላይ በጣም ሰው መስማት የጀመረበት ሰዓት፣ ሰው መጠቀም የሚችልበት ሰዓት ላይ በየቤቱ ቁጭ ብሎ እንደው የተሳነፍንም ሰዎች እንዴ የእግዚአብሔርን ቃል ለማንበብ ምናምን እንሳነፍ የለ አንዳንዴ እንደዚህ በቲክቶክ ሲሆን አንዳንዴ ይሄ ነው የሆነ fun ነው በቃ ቀለል አድርገህ ምናምን ቪዲዮ እያየ እየተቀላለድን እያወራን ምናምን የእግዚአብሔርን ቃል ተማምረን ምናምን እናልፋለን። እና ይሄ በጣም ጠቃሚ ነው ለሰው ለክርስቲያን ወንድም እህቶች በጣም ይጠቅማል ብዬ አስባለሁ። እንግዲህ ብዬ አስባለሁ። እና እንደዚህ በሆነበት ሰዓትና ሰዎች ቀልባቸውን እንዲገዙ የተወሰነ መመካከር በምንጀምርበት ሰዓት actually ለሌሎቹ ለእናንተ ምናምን ብቻ አይደለም ለእኔም ጭምር ነው። ይሄ ማለት እኔም እንድሻሻል እናንተም እንድትሻሻሉ እርስ በርስ እንደዚህ ሰብሰብ ብለን እየተማማርን እንድንሻሻል ማለት ነው። ወደ ነገሩ ስመለስ እና አዎ በጣም ሰዎች እንዳልኳችሁ እንደዚህ በጣም የሆነ በሚጠቀሙበት ሰዓት ላይ እንዳልኳችሁ ነው። በቃ ሰይጣን ሁሌም እንደዚህ ነገርን ያመጣል፣ ሰዎች እንዳይሰሙ ያደርጋል በአንድም በሌላ ምክንያት። አሁን ለምሳሌ የእኔ ክፍተት ሊኖር ይችላል። አዎ ይችላል። የእኔ ክፍተት ሊኖር ይችላል። ምንድን ነው የሌላ ሰውም ክፍተት ሊሆን ይችላል። ብቻ ግን ሰይጣን በተቻሉ አቅም የሆነች ክፍተት እየፈጠረ ወይ የሆነች ክፍተትን እየተጠቀመ ምናምን የእግዚአብሔርን ቃል እንዳንማማር ሊያደርገን ይችላል። እና እሱ አደገኛ ነው። አንዳንድ ሰው ኧረ እንደው አክሊል በቃ መወገዝ ነው ምናምን የሚል ሰው አለ። እኔ በጣም የሚያስገርመኝ አንዳንድ ጊዜ ማለት ነው እኔ ቅዱስ ሚካኤልን በስመ አብ አክሊል እዚህ ጋር ቲክቶክ ላይ ወጥቶ በማስተማር የሚድን ይመስላችኋል እንዴ? እኔ እኮ ይሄ እኮ የምድንበት እኮ አይደለም ማለት እኔ ህይወቴ ክርስቶስን ካልመሰለ እዚህ ላይ ወጥቼ ስላስተማርኩኝ የምድን አይነት ሰው እኮ አይደለሁም። ስለዛ ቢቀር እንኳን እኔ ላይ ምንም የሚቀንስብኝ ነገር እኮ አይኖርም። Okay፣ እኔ ላይ የሚቀንስብኝ ነገር አይኖርም። ከድህነቴ ላይ ምንም ነገር አያጎርልብኝም።
በቃ አለቀ። እንደዚህ ነገር እንዳለ ሙሉ በሙሉ ትተውና ከዛ በኋላ የእግዚአብሔርን ቃል እያነበብክ ለራስህ ምንድነው እንደ አቅሚቲ እየተፍጨረጨርክ ወደ ቅዱስ ቁርባን ወደ ቅዱስ ሚስጥር እየቀረብክ ምናምን ነገር መኖር ትችላለህ። በቃ የራስህን ህይወት ትኖራለህ። አለቀ። እዚህ ጋር መተህ ምናምን ከክርስቲያን ወንድሞች ጋር እንደዚህ አይነት መማማሮችን ትተህ ማለት ነው እርግፍ አድርገህ okay፣ እንደዛ ባረግ አክሊል የሚቀርበት ነገር አለ? ምንም የለም። ህዝቡ ውስጥ በዛ ደረጃ የሚቀርበት ነገር አለ? ምናልባት ላይቀርበት ይችላል። Of course ህዝቡ ያን ያህል አክሊል ዞር ቢል ከዚህ ጥፍት ቢል ምንም ህዝቡ ያን ያህል ምንም አይቀርበትም። አሁን እዚህ ጋር ያላችሁ ክርስቲያን ወንድሞች ማለት ነው። ግን at least ግን ብኖር ግን እና እዚሁ ጋር ዝም ብለን ብንማማር ግን ጥቅሙ ምንድን ነው? ሌሎችም ወንድሞች ማለት ነው ብንማማር ጥቅሙ ምንድን ነው? At least ሌላ ቦታ ላይ የምናጠፋውን ጊዜ እዚህ ላይ invest አድርገን ከዛ ደግሞ የሆነ ያነሳሳል ራሱ ይሄ የራሱ እንደዚህ ሰብሰብ ብለን መማማራችን በራሱ ያነሳሳል። Okay፣ የሆነ ሰዎች እግዚአብሔርን እንዲያስቡ ምናምን ያደርጋል። የሆነ ወደ ክርስትና ሰዎች እንዲመጡ ምናምን ያነሳሳል። በክርስትናቸው እንዲጸኑ። ይህንን ደግሞ practically አይቼዋለሁ። እኔ ለምሳሌ አይተነዋል፣ ሁላችንም እናውቃለን። ለዚህ ምስክሮች ነን። እዚሁ ሚዲያ ላይ እንኳን ከቤተክርስቲያን ብዙ ሰው በገፍ ሲወጣ እንዳልነበረ አሁን ማንም ሰው አይወጣም። ጭራሽ እኔ ሚዲያ ላይ rare ነው። እኔ ጭራሽ እኔ በቃ ወይ የአእምሮ ህመምተኛ ካልሆነ በስተቀር ሚዲያ ላይ ያለ ክርስቲያን ከክርስትና ወጣ ከኦርቶዶክስ ወጣ ሲባል ጭራሽ አንሰማም። አሁን ጭራሽ ከሌሎች ቤተ እምነቶች ግን ወደ ክርስትና ግን የሀገር ነው የሚመጣው። በክርስትና ውስጥ ያሉ ወንድም እህቶቻችን መጽናታቸው ብቻ አይደለም፣ even ንስሐ እናስብ እያሰብን አይደለም። ብዙዎቻችን እናስባለን አይደል? እኔም እናንተም እናስባለን። ንስሐን የምናስብ ከሆነ፣ እግዚአብሔርን ማሰብ መውደድ የምንጀምር ከሆነ፣ okay፣ ከሌላው ጊዜ በተለየ ሁኔታ ማለት ነው። ቅዱስ ቁርባን ለመቀበል እንደዛ ማሰብ የምንጀምር ከሆነ ይሄ በጣም ትልቅ ነገር እኮ ነው። ስለዛ ይሄ ምንድን ነው? ምንም እንኳን እኛ ያን ያህል ምንም የምንሰራ አይነት ሰዎች ባንሆንም እግዚአብሔር ግን በዛች በትንሽ ነገር ውስጥ እየሰራ ነው ማለት ነው። ስለዚህ ቢቀር አሁን ይሄ እግዚአብሔር የሚጠቀምበትን ነገር እንደማቆም ነው፣ አለቀ። ከዛ ውጭ ግን ማንም ያን ያህል ምናልባት ላይጎዳ ይችል ይሆናል እና አንተ እንደዚህ አንተ እንደዛ ምናምን ስለተባለ ስላልተባለ አይደለም። መቅረት ሲኖርበት ይቀራል። By the way ያን ያህል እንትን የሚል ነገርም የለውም። እዚህ ጋር የሚያቀርበኝ ከዚህ በፊትም ብያችኋለሁ። ጌታ ኢየሱስ በሚያውቀው ለክርስቲያን ወንድም እህቶች በቃ ምንድን ነው ያለኝ ፍቅር ነው። እሺ በአጭሩ እግዚአብሔር በሚያውቀው ማለት ነው። ሲጀመር even ወደ እንደዚህ አይነት ወደ መንፈሳዊ እንደነዚህ ነገሮች ውስጥ ራሱ የገባሁት ለዛ ነው። የሆነ ጊዜ ላይ አንዳንድ ሰዎች ከክርስትና ወጡ ሲባል እሱ ነው even turning point የራሱ ለእንደዚህ አይነት አሁን ላለሁበት ሁኔታ ማለት ነው። ለምንድን ነው ሰው ከክርስትና የሚወጣው ምናምን በሚለው የሆነ ነገር ትንሽ ትጀማምራላችሁ። ከዛ በኋላ አንዳንድ ነገሮችን ትቼ ነው ራሱ ጌታ ኢየሱስ በሚያውቀው ወደ እንደዚህ አይነት ነገር ውስጥ የገባሁት ማለት ነው። እና በመተው አሁን ምንም እንትን የሚጎድልብኝ ነገር የለም። Actually ያኔ የተውኳቸው ነገሮች ማለት ነው። ምናልባትም ደግሞ ለመልካም ነው ለጥሩ ነው ብዬ የማስባቸው ግን ምንድን ነው የሆነ ክርስቲያን ወንድም እህቶችን በማፍቀር ላይ ብቻ የሚመሰረት ነገር ስለሆነ እንደው በተቻለ አቅም የሆነ ደብር ላይ ቁጭ ብለን ቅጥረኛ አገልጋዮች ምናምን እንደዛ የሆነ እንደዛ አድርጋችሁ አትዩን። እኛ እዚህ ጋር የሆኑ ተራ ሰዎች ነን፣ አለቀ። እዚህ ጋር ተራ የሆኑ ሰዎች ግን ከክርስቲያን ወንድም እህቶቻቸው ጋር መማማር የሚወዱ ሰዎች ናቸው። አለቀ። እንደዛ ነን እኛ፣ እኔ፣ ሌሎችም actually እና እንደዛ ነው። እና ሰይጣን አንዳንድ ጊዜ በቃ በጣም ነው የሚያዝገው። ሰዎች እንትን በደንብ እንዳንማማር ያደርገናል። ለማደናቀፍ በቃ የማይጠረው ነገር የለም። እና አሁን ምን ያህል misrepresent ግን እንደሚደረግን እዩ። አንዳንድ ጊዜ የምትሰሙትን ሁሉ ዝም ብላችሁ አትመኑ፣ ጆሯችሁ ውስጥ አትክተቱ። እና አሁን ስሙ፣ እሺ እንቀጥል።
እኛና ቅዱሳን ግንኙነታችን ይቋረጣል ወይ?
መሀል ላይ ስሜታዊ ሆኜ ይህንን እንትን አልኩ። ይኸኛው ቪዲዮ አቁሜ ብዙ ሰዓት ቆየሁ፣ ይቅርታ። እሺ፣ ግንኙነታችን ይቋረጣል ወይ? ቅዱሳን ሲሞቱ አይቋረጥም፣ ግን መልእክትን እየጻፉ አይኖሩም። ይቅርታ፣ ጳውሎስ ይኸው መልእክትን እየጻፈ እየኖረ አይደለም። በህይወት እስካለ በዚህ በስጋ ህይወት በስጋ እያለ ማለት ነው። የዛ ጊዜ ይጽፍልን ነበረ። ከእናንተ ጋር ብኖር እጠቅማችኋለሁ ያለው ጳውሎስም ለዛ ነው። እየተዘዋወረ ይሰብካል፣ መልእክት መጻፍም ካለበት ይጽፋል። አሁን ግን ሩጫውን ጨረሰ። አሁን እኛን የሚያግዘን በጸሎቱ፣ በምልጃው፣ በልመናው ቅዱስ ጳውሎስ ያግዘናል። ስለዚህ ቅዳሴያችን ላይም ሁሉ ጊዜም ቅዱስ ጳውሎስን እንጠራዋለን። እሺ፣ Okay፣ እሺ እንስማሽ። ልክ ቅዱስ ሐዋርያው ጳውሎስ እያለ እንደምጠራው እሺ እንስማ።
ቤተክርስቲያን እኮ ሕያው ናት። የማይታይ አካሏና የሚታይ አካሏ የተለያየ ነው ወይ የሚል ጥያቄ ያነሳሉ። ብርሃነ
እንደዚህ አይነት ጥያቄ ያነሳሉ። ለማን ነው? ለእኔ ነው? አሁን ለእኔ እንደዚህ አይነት ጥያቄ ይነሳል። የተለያየን ነው፣ የተራራቅን ነው ወይ? አይ የተራራቅን አለም ተራርቀናልም አላልኩም ጽሁፉ ላይ። አሁን እንደዚህ ነገሮችን በተናገሩ ቁጥር ሳያስቡት ቀሲስ ምን ያደርጋሉ? በቃ አክሊል እንደዚህ ነው የሚያስተምረው የቅዱሳን ምልጃ ክዷል፣ አንድነታችንን ክዷል፣ የነበረን ግንኙነት ክዷል የሚል ነገር ማለት ነው። እሺ ባሮኪ ነገ ትቀበለኛለህ? ስቀልድ ነው።
ቅዱስ ጳውሎስ ረድኤት በረከት በሁላችን ላይ ይደርብን። በዚህ በቆላስይስ መልእክቱ በምዕራፍ 2 ቁጥር 5 ላይ እንዲህ የሚል ሀሳብ ያነሳል። በስጋ ምንም እንኳን ብርቅ ይላል። በስጋ ምንም እንኳን ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁን በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል። እንዴ ለቆላስይስ ሰዎች የነገራቸው ቅዱሳን ቦታ እንደማይገድባቸው፣ ሁኔታዎች እንደማይገድባቸው፣ ሞት እንደማይገድባቸው ነው። ዛሬም ቅድስት ቤተክርስቲያን ይህን ነው የምታምነው።
ቅድስት ቤተክርስቲያን ይህንን ነው የምታምነው። አክሊል ግን ይለያል እምነቱ እዚህ ጉዳይ ላይ። በስመ አብ በጣም ልቦልክ ፓፓ እንዲህ ተረጋጋ። እሺ ሰው ምንድን ነው ቤተ ክርስቲያን የምታስተምረው ይህን ነው። አክሊል ግን ከዚህ የተለየ ያስተምራል። አላስተምርም መቻልኩኝ መልእክት ቢጽፍ ነው ያልኩት። መልእክት የሚጽፈው በስጋ እያለ ነው። በስጋ ከእኛ ጋር ስለመሆኑ ተወራ እንጂ ሌላ ነገር እንዳልሆነ ግልጽ ነው። በጌታ በኢየሱስ
በስጋ እንኳን ቢያርፉ ከኛ ቢለዩ አገልግሎታቸውን ግን እንኳን አያቋርጡም። ለዛ ነው ቅዱስ ጴጥሮስ ወጳውሎስ ብላ ቅድስት ቤተክርስቲያን በስማቸው ጽላት ቀርጻ ቤተክርስቲያን ሰይማ በዕለታቸው መታሰቢያቸው በሚደረግበት በሐምሌ 5 ሂደን ዝክራቸውን እንድንዘክር በጸሎታቸው እንድንማጸን እነሱም ደግሞ ጸሎታችንን ሰምተው ከእግዚአብሔር አማልዶ በረከተ ሥጋ በረከተ ነፍስ እንደሚያሰጡን እናምናለን። ይህ ኦርቶዶክስ አስተምህሮ ነው።
ያማልዳሉ ቅዱሳን ጳውሎስና ጴጥሮስ። አዎ ይህንን የሚክድ አለ? ይህንን ክደው መልስ የመለስንላቸው ፕሮቴስታንቶች የሉ? ይህንን ነገር defend አድርገን ኧረ ስህተት ናችሁ፣ yes ይማልዳሉ። እንኳን በመጽሐፍ ቅዱስ እንኳን በቤተክርስቲያን የክርስቲያን አባቶችና በራሳችሁ እንኳን አባቶች ፕሮቴስታንቶች ብለን የሉተራኖችን ሳይቀር የ Augsburg Confession Apology ውን እየጠቀስን ሳይቀር ቅዱሳን እንደሚማልዱ አልሞገትንም? ስንት አልተማማርንም? ስለዛ ዛሬ ላይ ግን አይ አያምኑም የሚል ነገርን አስመስለው በማሳየት እንዲህ ያለ ነገርን ያቀርባሉ።
ስለዚህ የመጀመሪያው ነገር ምንድን ነው? ቢኖር ኖሮ የተባለው አለ ነው። ቅዱስ ጳውሎስ በአካል ከኛ ጋር የለም፣ በመንፈስ ግን ከኛ ጋር አለ ነው።
አለው።
ሁለተኛ ደግሞ ቅዱስ ጳውሎስ ቢኖር ኖሮ ስለ ገድላትና ስለ ድርሳናት እንዲህ ይል ነበር ተብሏል። እንዴ በዕረፍተ ሥጋ ከኛ ከመለየቱ በፊት በመልእክቱ ስለ ገድላትና ስለ ድርሳናት ቅዱስ ጳውሎስ አልተናገረም እንዴ? እስቲ መጽሐፍቱን እንፈትሻቸው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ እንዲህ ብሎ ተናግሯል። ነገር ግን እንደምታውቁት በፊልጵስዩስ አስቀድመን መከራ ተቀበልን፣ ተንገላታንም። በብዙ ገድል የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ በአምላካችን ደፈርን ይላል። በምን አይነት ሁኔታ? በብዙ ገድል።
ጳውሎስ ምን አለ? በጣም ብዙ መከራ ይደርስበታል። በጣም ብዙ መከራ ይደርስበታል። ልክ አሁን ላይ እንዳለን እንደኛ እንዳንዳንዶች ምናምን ትንሽ ነገርም ሲነካ ንድድ የሚል አይደለም። እኛ ትንሽ ነገር አሁን እንደነዚህ አይነት ጥቃቅን ነገሮችም ሲመጡብን ንድድ እንላለን አይደል? ጳውሎስ በጣም የሚያስገርም ነው። እየተወገረ ነው፣ እየተወገረ የሞት አፋፍ ላይ እስኪደርስ ድረስ እየተወገረ እንኳን በብዙ መከራ ውስጥ በገድል የእግዚአብሔርን ቃል ይናገራል። ከዛም ብዬ ለብዙ ሰዎች ግን መዳን ምክንያት ሆነ። ጳውሎስ ለብዙ ሰዎች መዳን ምክንያት ሆነ። በስመ አብ፣ የቅዱስ ጳውሎስ በረከቱ በጣም በሁላችንም ላይ ይደር። ክርስቶስን በጣም የሚያስገርም መምህር፣ የሚደንቅ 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 መምህር ነው። እና anyways እሱ ምን አለ? አዎ በብዙ ገድል እንዲህ ያደረግን አለ። በብዙ ገድል ይጋደላል በቅዱስ ጳውሎስ። Okay፣ ይህንን ታዲያ አክሊል ተቃወመ? አልተቃወመም። Of course መጋደል የለብንም። ጳውሎስ ተጋደልኩኝ ያለው ትክክል ነው። የትኛውም ክርስቲያን መጋደል አለበት። የትኛውም ክርስቲያን መጋደል አለበት። እሺ።
በብዙ መከራ የእግዚአብሔርን ወንጌል ለእናንተ እንናገር ዘንድ ደፈርናል። ቀጥሎ ደግሞ ምን አለ? ለልጁ ለጢሞቴዎስ ሲያዘው አንደኛ ጢሞቴዎስ መልእክት ምዕራፍ 6 ቁጥር 12 ላይ መልካሙን የእምነት ገድል ተጋደል።
ትክክል፣ መጋደል አለብን።
መልካሙን የእምነት ገድል ተጋደላል ቅዱስ።
እሺ፣ እኔ ግን ያልኩት ምንድን ነው? እንደው አንጋደል፣ አክሊል አንጋደል ብሏል እንዴ? ቅዱሳን የተጋደሉትን ነገር ምንም ነገር እንዳታዩስ ብሏል እንዴ? ቆይ አንዴ ላሳያችሁ። ወይ አንዴ። እሺ፣ ጳውሎስ እያለ ያለው ያው መጋደል አለብን ነው። ትክክል ነው፣ መጋደል አለብን። የቅዱሳኑን ተጋድሎም ደግሞ ማየትም አለብን። ደግሞ አያችሁ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሏል። ስለዛ ጳውሎስን የምትመስለው በሕይወቱ ስለሆነ የእርሱን የሕይወቱን የሩጫውን ማየት አለብህ። እኛ ግን ያልነው ምንድን ነው ነው? እኛ ያልነው ምንድን ነው? ለምሳሌ እኔ ቤት ውስጥ መጽሐፍት አሉኝ፣ የገድል መጽሐፍት አሉኝ፣ ያው ከበፊትም ጀምሮ የነበሩ ማለት ነው። እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው። እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው። የገድል እና የተአምር፣ I think የእመቤታችን ተአምር፣ የተአምረ ማርያም መጽሐፍ አለ። ይኸው ለምሳሌ ተአምረ ማርያም ማለት ነው። እሺ፣ መጽሐፍቱ እነዚህ አሉ። ለምሳሌ እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ የግዴታ የለብኝ። እንደዛ አይደለም። እያንዳንዷን ነገር መቀበል ለሕይወት እንዲጠቅም አድርገህ ትጠቀምበታለህ። ከዛ በዘለለ ግን ውስጡ ያለውን እኔም ስጽፍም እዛ ላይ የጻፍኩት ምን ብዬ ነበር? ገድላት ተአምራት ውስጥ ያሉትን ሁሉ ካልተቀበላችሁ አይደል የሚለው። እንደዚህ አይነት ትምህርት የለም በክርስትናችን ውስጥ። ሌላ ክርስትና እየፈለሰፋችሁ ከሆነ አላውቅም፣ አንዳንድ ሰዎች ማለት ነው። የራሳችሁን ቤተክርስቲያን ልታቋቁሙ ከሆነ ማለት ነው። እኛ እንደውም አንዳንድ ጊዜ እንደዛ እኔ አይደል የምትሉኝ፣ እኔ ነኝ እንደውም እናንተ እንደዛ ማለት ያለብኝ ሳስብ አሁን ላይ ምናልባት ያን ያህል straight forward ሆኜ መናገር ካለብኝ የራሳችሁ ሌላ አእምሯችሁ ውስጥ የፈጠራችሁ ሌላ ቤተክርስቲያን ካለ ንገሩን እንጂ በእኛ ቤተክርስቲያን ውስጥ ምንም አይነት ማስረጃ የላችሁም። እያንዳንዱ ገድል ታምራት ውስጥ ያለው ነገር ሁሉ የግዴታ መቀበል አለባችሁ ክርስቲያን ሆናችሁ እንድትቀጥሉ የሚል የለም፣ የለም። ካለ ማስረጃ ስጡን እስቲ። የለም እንዴ! እና እንደዚህ አይነት መለጠጥ ምንም ምን ማለት አያስፈልገንም፣ አያስፈልገንም እና አያስፈልገንም እና አያስፈልገንም እና ስለዛ ስጠቀምበት ወይም ስንጠቀምበት ለእኛ በሚጠቅመን መልኩ አድርገን ለሕይወታችን እንዲጠቅመን እያደረግን ለበረከትም እንጠቀምባቸዋለን። ከዛ በዘለለ ግን ውስጥ ያለው እያንዳንዱ ነገር በቃ ግዴታ ነው መቀበል ክርስቲያን ሆነን ለመቀጠል የሚል የለም። እሱን ነው ምንድን ነው የጻፍኩት ጳውሎስ ብዬ። እሳቸው ግን መልካሙን ገድል ተጋደል ብሎ የለም እንዴ ይላሉ። አዎ ብሏል። ታዲያ ጳውሎስ አዎ ተጋደሉ ነው ያለው።
ጳውሎስ እሱ ብቻ የተጋደለ አይደለም። በአምልኮት የሚመስለውን ልጁን ሁሉ ምን አድርግ ነው ያለው? ተጋደል።
ተጋደል። ትክክል፣ ተጋደል። መጋደል አለብን።
ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ደግሞ ምን አለ? መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ስለዚህ የጽድቅ አክሊል ተዘጋጅቶልኛል።
ትክክል።
ስለዚህ ቅዱስ ጳውሎስ ቢኖር ኑሮ ስለ ገድልና ስለ ድርሳን ይናገር ነበር ያልነው እያለ በመልእክቱ አልተናገረም እንዴ? በደንብ አድርጎ ተናግሯል እንጂ።
እያለ በመልእክቱ የገድልና የተአምራት መጽሐፍት ውስጥ ያለውን ሁሉ ተቀበሉ አላለም። አንዲት ቦታ አላለም። እንደዚህ አይነት ነገር የለም እያለ ያለው እርሶም እየጠቀሱት እንዳለው ተጋደሉ ነው። ተጋደሉ፣ ተጋደልኩኝ፣ ተጋደሉ ይላል። ይሄ ትክክል ነው እንጂ ያው normal ጽሁፎች ውስጥ ግን ስህተት ሊገባ ይችላል በአንድም በሌላ ምክንያት። ስለዚህም እያንዳንዱን ነገር እዛ ውስጥ ያሉትን እያንዳንዷን ጽሁፎች መቀበል አለብህ። እንደዛ አይደለም። ከዚህ በፊት እኮ ለምሳሌ ነው እኮ ተናግሬያለሁ። ቅዱስ ዮሐንስ አፈወርቅና ንስጥሮስ ለምሳሌ በዘመን አይገናኙም። አለቀ። ይሄ እኮ ታሪክ ነው፣ የዓለም ታሪክ ነው። ምን ቀላል እኮ ነው። አይገናኙም። ግን ለምሳሌ ታምረ ማርያም ላይ ግን ተገናኝተው ተቀበል የሚለኝ የለም። አሁን እኔም ብቻ አይደለም ማንንም ሰው እንደዚህ ማስገደድ የለም። በእንደዚህ ነገር የምንገደድባቸው ነገሮችን ከማንገደድባቸው ነገሮች እንኳን ለይተን አናውቅም አንዳንዴ። እና እሺ እንስማው ነው።
በሚገባ ተናግሯል። ስለዚህ የተናገረውን እንዳልተናገረ አድርጎ መናገር ትልቅ ስህተት ሊታረም የሚገባው ነው። ሌላው ደግሞ ቢናገር እንኳን አንተ ወንድሜ ያልከውን አይልም በፍጹም። ገድልና ድርሳናት ምንም አይጠቅሟችሁም፣ ለቅዱስ ሥጋውና ክቡር ደሙ ብቻ ተሻሙ።
ገድልና ድርሳን ምንም አይጠቅማችሁም ብያለሁ። ገድልና ድርሳን ምንም አይጠቅማችሁም። እንደዚህ ነው በቃ የሚያቀርቡት በአጭሩ ማለት ነው። እኔ እንግዲህ መልሼ መላልሼ እኔ መግለጽ ያለብኝ አይመስለኝም። እንደነዚህ አይነት ነገሮችን መስማት ያለበት ሰው ይሰማል ማለት ከተናገርኩኝ በኋላ ግን ሆን ብሎ በዛው የሚገግም አይነት ሰው ካለ ይሄ የራሱ ችግር ነው የሚሆነው። ሰው ከአሁን በኋላ በቃ እንደዚህ አይነት ሰዎች ሆን ብሎ ላለመማር ወስነው ያሉ ሰዎች ስለሆኑ በጣም ከታላቅ ይቅርታ ጋር ማለት ነው። እኔ እስከማስታውሰው ማለት ነው ምናልባት ወይ እግዚአብሔርን ተሳድቦ ወይ ቤተክርስቲያን መጥፎ ስድብ ተሳድቦ የቦለኩት ሰው ሊኖር ይችል ይሆናል እንጂ በ normal በሌላ ነገር በምንም ነገር ሰውን ቦልኬ አላውቅም ጭራሽ ማለት ነው። Even normal እኛን የሚሳደቡ ምናምን ሰዎች ራሱ ሲኖሩ ማለት የሆነ ምንም ጭራሽ ባልገባቸው ነገር ሰዎች ያልሆነ ነገር ሊናገሩ ይችላሉ። ግን በቃ ዝም ብለን ነው የምናልፋቸው። Okay፣ ቀስ ብለው እስቲ ቆይ ይማሩ። አንዳንዴ ban አድርጋቸው ይለኝና ከዛን okay ቆይ ካደረግኳቸው ጭራሽ ምንም ነገር ሳይገባቸው በቃ በዛው ልንጠፋፋ ነው። እንደዛ ከሚሆን ቆይ ዝም ብለው እንትን እያሉ ቢሆን ይስሙ ይስሙና የሆነ ሰዓት ላይ እየጠራላቸው ይሄዳል ብዬ ስለማስብ ዝም ብዬ እንደዛ አደርጋለሁ። ከአሁን በኋላ ግን እንደዚህ አጥርቼም እንትን የሚል ካለ በቃ ban አድርጌ በቃ አትምጡ፣ አትማሩ፣ አለቀ። በጣም ይቅርታ ግን ይቅርታ እንደዛ ነው ላደርግ የምችለው፣ ይህ መታወክ ስለሌለበት ማለት ነው። Okay፣ አንዳንድ ጊዜ ሰይጣንም ሊጠቀም ስለሚችል በአንዳንዶች፣ ስለዛ በቃ እንደዛ ማድረጉ የተሻለ ይመስለኛል።
የሚያውኳችሁ ሰዎች ይቆረጡ አይልም በፍጹም። ለምን? በትምህርቱ ምን
ገድላት ድርሳናት አይጠቅሟችሁም፣ ይህንን የሚያስተምር ካለ ይቆረጥ ሊል አይችልም አሉ። እኔ እንደዛ አላልኩም። ገና ከጅምሩ ገድላት ድርሳናት አይጠቅሙም ሳይሆን of course ይጠቅማሉ። ለምን አይጠቅሙም እንዴ? ገድል እንደሚጠቅም ስንት ጊዜ አላስተማርኩም እንዴ? ከዛ አልፎ የገድል ፊልም ቁጭ ብለን አላየንም ወይ? ያውም ምንድን ነው በጣም ምንድን ነበረ የሚባለው? ምንድን ነው የሚባለው? ይሄ እንትን የምን notification እያመጣ ነው። Anyways ቲክቶኩ እንደዚህ አታድርጉ ያለ ቀጥታ ከዩቲዩብ ላይ ስለነበር እያየን የነበረው። Anyways እንደዛ እንኳን እያለ ቁጭ ብለን የገድል ፊልም ስናይ አልነበረ ወይ? ዝም ብሎ እሱ እንደዚህ ነው እንደ ያየ ነው። አይተን እኮ እንድንጠቀምበት እኮ ነው። እሱ እኮ ገድል እኮ ነው፣ ገድል እኮ ነው። ገድሉ በፊልም ተሰራ ማለት ነው። የቅዱሳን ታሪክ እኮ ነው እሱ። እና ገድል አይጠቅምም እንዳልኩኝ ያስመስሉና ደግሞ ያቀርቡታል። ስለዚህ አሁን እንደዚህ በተባለ ቁጥር warning እየሰጠኝ ነው። Thank you እዚህ ጋር text ያደርግልኛል።
ያስተማረ ዕብራውያን 11 ቁጥር 32 ላይ ምንድን ነው ያለው? ስለ ጌዲዮንና ስለ ባርቅ ቅዱሳን እንዳለ ከዘረዘረ በኋላ የብሉይ ኪዳን ቅዱሳን ምን አለ? ስለ ጌዲዮንና ስለ ባርቅ፣ ስለ ሰምሶንና ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥረኛል። ምናልባት አንተ ቅዱስ ጳውሎስ አሁን ቢናገር ኖሮ ያን ጊዜ ጊዜ አጥሮት ስላልተነገረላቸው ቅዱሳን አምልቶ አስፍቶ በሰበከን ነበር እንጂ ገድላትና አስቡ። የእምነታቸውን ፍሬ እየተመለከታችሁ በኑሯቸው የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸዋል። ስለዚህ ከእሱ በኋላ የሚነሱ ቅዱሳን ክርስቶስን እንድናውቅ ምክንያት የሆኑ የማይታየውን እግዚአብሔር በሕይወታቸው ያሳዩ ከአላውያን ነገስታት ከመናፍቃን ጳጳሳት ጋር ተጋድለው ክርስትናን ያቆዩልን ቅዱሳን የኑሯቸውን ፍሬ ተመልክቷል። አቡነ ተክለ ሃይማኖት ኢትዮጵያውያን ለመስበክ ዋናችን ናቸው። ተስዓቱ ቅዱሳን ኢትዮጵያውያን ለመስበክ ዋናችን ናቸው። አቡነ ገብረ መንፈስ ቅዱስ ኢትዮጵያውያን ለመስበክ ዋናችን ናቸው። እና አቡነ ሰላማ እና አብርሃ ወአጽብሃ ሌሎቹም ቅዱሳን ተዘርዝረው ናቸው። ምን አለ ቅዱስ ጳውሎስ የሃይማኖት ላይ ነገሮች ዋናዎቻችሁን አስቡ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምን አድርጓቸዋል? ምሰሏቸዋል። ስለዚህ ቅዱስ ጳውሎስ ቢኖር እንኳን ገድል ድርሳን አያስፈልግም፣ ቅዱሳን አታስቧቸው።
ገድል ድርሳን አያስፈልግም፣ ቅዱሳን አታስቧቸው ሊለን አይችልም። ቅዱሳንን አታስቧቸው። አሁን አክሊል ቅዱሳንን አታስቧቸው ብሏል የሚል ነገር ነው እየሰጡ ያሉት። እኔ ሰውን የተወሰነ እንትን ማድረጉ ነው እንትን በቃ ልባችሁን ዝቅ የሚያደርገው፣ ልብን የሚያደክመው በቃ የሆነ ሰዎች ላይ የሚፈጥሩት ነገር እሱ ነው። በቃ በጣም ልባችሁ ድክም እንዲል የሚያደርገው እሱ ነው እንጂ አሁን ያን ያህል ሰው ግድ የማይሰጠው ቢሆን ማለት ነው ለእንደዚህ አይነት ነገር ክርስቶስን ጭራሽ check ም አላደርግም። እንደዚህ አይነት ነገር ጭራሽ እኔ ዝም ብሎ እኔ ላይ ለተወራው ነገር ምናምን ምን አግብቶኝ እኔ። ግን ችግሩ ምንድነው? ሰው ይጨነቃል። ዝም በትንሽ ነገር የሚጨነቅ ሰው አለ። በቃ ኑሮም ነው መሰለኝ ህዝቡ በቃ ሰው ምስኪን ነው። በቃ ትንሽ ነገር ስትመጣበት ርብሽ የሚል አይነት ሰው አለ።
ነገረ ቅዱስ አያስፈልግም አይልም፣ በፍጹም ሀሰለከ አይልም እንደዚህ። ስለዚህ ትክክል አይደለም assumption ማለት ነው። ሌላው ደግሞ ትልቁ የምናነሳው ጥያቄ እንዴ ማንም ብዙ ሰዎች የሚያነሱ ጥያቄ ነው። ገድል ሁሉ መቀበል አለብን ወይ ይላሉ። እኛ ምንለው ምንድን ነው? ቅድስት ቤተክርስቲያን ተቀብላ ስርዓተ አምልኮ እየፈጸመችበት ያለውን ገድላት መቀበል ለአንድ ኦርቶዶክሳዊ ክርስቲያናዊ ሕይወት ቀጣይነት ወሳኝ ነው አልን እንጂ ገድል ተብሎ የተጻፈ መጽሐፍ ሁሉ ተቀበሉ አላልንም። ድርሳን ተብሎ የተጻፈ መጽሐፍ ሁሉ ተቀበሉ አላልንም።
እሺ እያሉ ያሉት በአጭሩ ቤተክርስቲያን ውስጥ ጥቅም ላይ የሚውሉትን ማለት ነው። አሁን ለምሳሌ ቅድም ያሳያችሁ ሁሉም ቤተክርስቲያን ውስጥ ጥቅም ላይ ይውላሉ እነሱን ማለት ነው። እና እነሱን ግን ያው እያንዳንዱ መቀበል አለብን ብለው ነው እሳቸው የሚያስቡት። ከዛ ውስጥ አይ አልቀበልም ማለት የምትችሉት ነገር የለም እዛ ውስጥ ከመጽሐፍ ውስጥ ማለት ነው። ወይም ደግሞ ሳትቀበሉ ማለፍ የምትችሉት ነገር የለም።
ያልተባለ ጥያቄ ለምን መልስ ትሰጣላችሁ? ያልተባለውን እንደተባለ
አላልኩም እኮ፣ ማንም እኮ አላለም። አሁን ምንድን ነው ከቤተክርስቲያን ውጭ ያሉ የቤተክርስቲያኒቱ ያሉ መጽሐፍትን የአውደ ነገስቱን ምኑንም ምኑንም እሱን መቀበል አይጠበቅብን ምናምን እንደዛ አይደለም ያልነው። እሱንማ ማን ይቀበላል? እሱን ሳይሆን በቤተክርስቲያን ውስጥ ያሉ መጽሐፍትን ነው እኛ እያልን ያለን። በቤተክርስቲያን ውስጥ ያሉ መጽሐፍት ሆነው ግን ውስጣቸው ያሉ ይዘታቸውን በይዘት ደረጃ እያንዳንዱን ነገር ግዴታ መቀበል አለብን በክርስትና ለመጽናት የሚለው ይሄ ሰው ሰራሽ ትምህርት ልክ ጥንት ላይ ወደ ክርስትና ከአይሁድ እና ከአሕዛብ የሚመጡ ነበሩ። ከአሕዛብና ከአይሁድ የሚመጡ ነበሩ እና Judeo Christians እነዚህ ከአይሁድ ወደ ክርስትና የሚመጡት ሰዎች ከአሕዛብ የሚመጡትን ካልተገረዛችሁ ልትድኑ አትችሉም አይነት ነገር እያሉ ያውኳቸው ነበር። ምክንያቱም እነሱ የተገረዙ ናቸው አይሁዳውያን፣ እነዚያ ያልተገረዙ ናቸው። ስለዛ አሕዛብ እንዲድኑ መጀመሪያ የባይሁዳውያን መሰረት ተገርዘው ከዛ በኋላ እንደሚድኑ አይነት ነገር እና የእግዚአብሔርን ጸጋ በመገረዝ ውስጥ እንኳን እንደሚያገኙ ያስመስሉት ነበር። ጳውሎስ ተቃወመ እና ጉባኤም ተካሂዶ ኧረ እንዲህ የሚባል ነገር የለም ዞር በሉ ተባሉ እና ሰው ለመዳን ግዴታ መገረዝ አለባችሁ የሚሉ ሰዎች ተነስተው ነበር። ግን አይደለም፣ ድህነት ያለው መገረዙ ላይ አይደለም። ብትገረዝ መልካም፣ ባትገረዝ ከድህነት ላይ የሚያነሳብን ነገር የለም ተባለ። Okay። እና አሁን ላይም ልክ እንደዚሁ ሰውን ከክርስትና የሚያወጣው ገድላት ተአምራት ውስጥ ያሉ እያንዳንዶቹን ጽሑፍ በመቀበል ባለመቀበል አይደለም። ልክ በሰዓቱ በዛ ሰዓት እንደነበሩ Judeo Christians ናቸው እንደዚህ አይነት ሀሳብ የሚያነሱ ሰዎች ይመስለኛል። እንግዲህ
አድርጋችሁ እውነተኞቹን ገድላት ድርሳናት ለማስወገድ ለምን ትጠራላችሁ? ትክክል አይደለም እንዴ! የቤተ ክርስቲያን የማትቀበለውማ ገድል እንኳን ቢል ገድል አይደለም። ስለሱ ለምን እንከራከራለን?
ስለሱ አልተከራከርንም፣ ስለሱ አይደለም።
ገድል ያልሆነውን ገድል ብለን ገድል ብለን እንዴ ለምንድን ነው የምንከራከረው? እንዴ ትምህርት ያልሆነውን ትምህርት ብለን ለምንድን ነው የምንከራከረው? ቤተክርስቲያን ትላለችም ገድለ ተክለ ሃይማኖትን ትቀበላለች። እንዴ ጽላት ቀርጻ ቤተክርስቲያን ሰይማ እየተገለገለችበት ነው። ይሄን ካልተቀበልክ ኦርቶዶክሳዊነትን መቀጠል አትችልም።
ትክክል፣
ኦርቶዶክስ ለመሆን ምስጢራትን መፈጸም አለብህ። ኦርቶዶክሳዊ ከሆንክ በኋላ ደግሞ ገድላትን ድርሳናትን ቤተክርስቲያን ተቀብላ እየተገለገለችበት ያለችውን መቀበል ግዴታ ነው ማለት ነው።
ሙሉ በሙሉ ማለት
ሌላው ደግሞ አንተ እንዳልከው
ነው።
ገድላትና ድርሳናትን ሁሉ ማንም እንዳጻፋቸው ማናቃቸው አንቀበልም ማለት እኛ አንልም እኮ።
አላልኩም እንደዛ። ማን እንደጻፋቸው የማናውቃቸውን አልቀበልም አላልኩም። የት ነው ያልኩት? ጽሑፍ ውስጥ አለ በጌታ የለም። ለምሳሌ ሳለን ለምሳሌ እንደዚህ ብለሃል ሰው ብለው ይቀጥሉታል።
ገድላትና ድርሳናት አንተ የምትነቅፋቸው ቢያንስ ከዚህ በፊት
ቻርጅ ልሰካ ግን እየጋለች ነው መሰለኝ ይችላል። እሺ ማለት ቆይ እሺ አንዴ ይሰማል? Guys ይሰማል? ይሰማል guys? Okay እሺ ይሰማል። Okay thank you, thank you። እሺ በጣም በቃ የማይሆን የማይሆን ነገር ከላይ ሲነገር አየሁኝ እና ከዛን ብዙ ደቂቃ ቀዳሁኝ። በጣም በቃ የሆነ የሚያናድድ ነገር ነበር የተላከልኝ። እናንተን በቃ የሆነ ከቤተክርስቲያን ውጭ አስመስለው ነው መጥተው የሚያወሯችሁ። ሲያወሩ ከቤተክርስቲያን ውጭ ነህ አንተ፣ ከኢትዮጵያ ቤተክርስቲያን ውጭ ነው የምታወራው ነገር ሁሉ ምናምን አይነት ነገር ብለው ነው የሚመጡት። ደምድሞ ነው የሚመጡት፣ ደምድሞ ነው የሚመጡት እና በቃ እሱ ያናዳል by the way። እና ከዛ በኋላ ቀድቼ ቀድቼ ግን እና መጨረሻ ላይ በቃ ያልኩት ነገር ማለት ነው።
በጣም ለብዙ ደቂቃ record አደረኩ።
Principle ኤን እንድታውቁት ነው ከአገልግሎት ጋር በተያያዘ።
ደቂቃው እንዳይረዝምም ብሎም ደግሞ ምናልባት በመሀል ላይ ስናገር ደግሞ ንግግሮቼ እንትን እንዳይሉ፣ ምናልባት እንዳይደብርህም፣ ምናልባት የሚያስደብር ነገር እንኳን ተናግሬ ከሆነ ብዙ ከመሆኑ የተነሳ ያወራሁት ነገር እና በቃ በጣም አንዳንድ ጊዜ ልብን ያደክማል በቃ የሚደረጉ ነገሮች። ስለዛ እኔ ምን አሰብኩኝ፣ በቃ እኔ ዝም ብዬ እንደው ጌታ በረዳኝ ልክ ብቻ ማድረግ ያለብኝ ብቻ ባደርግ ይሻላል። እኔ እዚህ የመጣሁት እኮ ዝም ብሎ ከሁሉም ዝም ብሎ ለመነታረክ ሳይሆን በቃ የማገዛቸው ከሆነ ክርስቲያን ወንድሞችን በትንሽ ነገር የክርስቲያናቸውን ትምህርት ነገር እንዲያውቁ፣ በእምነታቸው እንዲጸኑ፣ ቅዱስ ቁርባን እንዲቀበሉ፣ አለቀ። ይህ ነገር እግዚአብሔር የሚያስደስተው ከሆነ እግዚአብሔር ያስቀጥለው፣ ያላስደሰተው እግዚአብሔር ያውድመው። አንተ በቃ ቻው።
በቃ እና እንደዚህ ብዬ አቆምኩኝ። ከዛ በኋላ ሲላክልኝም አልመለስም። አለቀ። እግዚአብሔር የሚጥም እንደው ከፈለገው አገልግሎቱን ራሱ ያስቀጥለው። በቃ አለቀ። ይባርከው። Okay ማለት ካልተሰማችሁ ያሁን እንደዚህ አገልግሎት ምናምን ነገር ያን እንትን አይልም። ምንድን ነው በቃ እግዚአብሔር ምንድን ነው ይሄን ነገር አገልግሎቱን እንትን የሚለው ከሆነ እሰየው፣ እግዚአብሔር ያስቀጥለው። አንዳንዴ የምፈራው ምንድን ነው፣ እግዚአብሔር ሊያስቀጥለው ፈልጎ ግን በእኔ ስንፍና ምክንያት ግን የሚቋረጥ ከሆነ እሱን እፈራዋለሁ። ከዛ ውጭ ግን እግዚአብሔር ምንድነው እንትን ካለው፣ ምንድነው ይህንን ነገር የእግዚአብሔር ፈቃድ ከሆነ፣ okay፣ እንዲህ እየተሰባሰብን መማማራችን የእግዚአብሔር ፈቃድ ከሆነ እግዚአብሔር ያስቀጥለው፣ ካልሆነ ግን እግዚአብሔር ከፈለገ ያው ደግሞ አለቀ። ምንም ያን ያህል እንትን አይለንም ነው በቃ principle ኣችን ይሄ ነው። ሌላ ያን ያህል አያስጨንቀንም። Anyways እና እንደዛ ነው። እናንተ ሰዎች ምዕመናን፣ እሺ የእመቤታችን ላይ እሺ ትንሽ ነገር ልበላችሁና ልጨርስ። በጣም ደክሞኛል። በዚህ ይህን ድምፅ ራሱ የቀዳሁበት አሁን የሰማችሁትን እንትን ማለት ነው፣ የሰማችሁት ድምፅ ያን የቀዳው ሰዓትም በጣም ደክሞኝ እንደነበረ of course ግልጽ ነው፣ ያስታውቃል። የሀገር ሰዓት አውርቼ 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 ትቼው ነው በቃ በዚህ ንግግሬ አናዶ ይሁን እንዲህ ይህንን ሰው ምናምን ብዬ በቃ እሱንም ከማናደድ ቢቀር ይሻላል ምናምን ብዬ በቃ ድጋሚ ያ አንዴ comment ኡ ልዝጋላችሁ እና actually ይህን እንኳን እንትን ብያለሁ፣ ቪዲዮ ሰርቼበታለሁ፣ ቪዲዮ ሰርቼበታለሁ። ግን ያው በአጭሩ አሁንም ልድገምላችሁ። በአጭሩ እመቤታችን አሁን እንግዲህ okay እሺ ለከላ አስገባለሁ እያሉ የተወሰኑ ሰዎችን ሳስገባችሁ በዛው ላይ እንትን እንድትሉ ማለት ነው። እመቤታችን ከኃጢአት ንጽሕት አይደለችም እያሉ እያስተማሩ ነው የሚል ክስ ቀርቧል። ለምሳሌ እመቤታችን ከኃጢአት ንጽሕት አይደለችም አሉ። ከዛ በኋላ ከኃጢአት ንጽሕት አይደለችም ብለዋል እና አክሊል ኧረ ከኃጢአት ንጽሕት አይደለችም ያለበት ቦታ አለ ሲባል አንድ ቦታ የለም። የሚያቀርቡት አንድ ማስረጃ የለም። ከኃጢአት ንጽሕት አይደለችም የሚል የለም። ግን በቃ ብለዋል። የወደቀውን ስጋ ይዛለች ብለዋል። ስለዚህ በቃ ይሄ ማለት ከኃጢአት ንጽሕት አይደለችም እንደማለት ነው ብለው ይደመድሙልና አክሊል እመቤታችንን ከኃጢአት ንጽሕት አይደለችም ብሏል ብለው በሐሰት ሊከሱ ይመጣሉ አንዳንድ ሰዎች። ከዛ ኧረ አላልኩም በበለስ ስትመጣ ባትልስ እንዴት ትመልስላችኋል የሚል ደግሞ እውር ተነጂ ደግሞ አለ አንዳንድ ሰው። አዝናለሁ፣ እንደዚህ ስገልጻችሁ አዝናለሁ። ይሄ በጣም በእውር የመነዳት ነገር ነው። ማለት ምንድን ነው? እንደ እውር ሆኖ የመነዳት ነገር ነው። እንዲህ የሚባል ነገር የለም። በሐሰት ከተከሰስክ ኧረ እኔ እንደዚህ አላልኩም ብለህ መናገር አለብህ። አሊያ misrepresent በተደረግክ ቁጥር የሆነ ሰዓት ላይ